ሰላም ሰላም፣ እንዴት ናችሁ? ውድ ከዕለታት አንድ ቀን ቻናል ተከታታዮቼ፣ ዛሬ የበፊት ማስታወሻ ላይ ያሰፈርኩትን ሀሳብ ይዤላችሁ መጥቻለሁ። አብራችን ቆዩ። ከዚህ ቀደም ስለ ቻይና bamboo tree ሰምታችሁ ታውቃላችሁ? ካላወቃችሁ ነግራችኋለሁ። የቻይና bamboo tree እንደ ሌላው ተራ ዛፍ አይደለም። የታጋሽነት፣ የእምነትና ጽናትን ማስተማሪያ እንደሆነ ይገለጽለታል። እስቲ ስለዚህ ዛፍ አንድ ታሪክ ልንገራችሁ። ከዕለታት አንድ ቀን አንድ ገበሬ የቀርከሃ ዛፍ ዘሩን ጥልቅ ቆፍሮ ዘራው። ውሃም ያጠጣው ጀመር። ይንከባከበውና በየቀኑ ይከታተለው ነበር። ሳምንታት አለፉ፣ ምንም፣ ወራትም አለፉ። እስካሁን ምንም የታየ ነገር የለም። ምንም አይነት የእድገት ምልክት ሳይታይበት ዓመት አለፈው። በዚህ ጊዜ ሰዎች ገበሬውን እያዩ ይስቁበት ጀመር። ለምን ጊዜህን ይህን ያህል በማይረባ ነገር ታጠፋለህ ብለው ጠየቁት። ገበሬው ግን ዓላማውን ያውቃልና ማድረጉን አላቆመም። እሱ ግን አንድ ነገር ከመሬት በታች እየተከሰተ እንዳለ ያምን ነበር። ስለዚህ ውሃ ማጠጣቱን፣ መመልከቱንና መጠበቁን ቀጠለ። 2 ዓመት ሆነው፣ 3 ዓመትም ሆነው፣ 4 ዓመት አለ። እስካሁን ምንም ግን የታየ ነገር የለም። አምስተኛ ዓመቱን ያዘ። በአምስተኛው ዓመት በአምስተኛው ሳምንት የማይታመን ነገር ተፈጠረ። በአምስተኛው ሳምንት የቀርከሃው ዛፍ ከ90 ጫማ በላይ ወደ አየር ላይ ተመዘዘ። እውነታው ግን በ5 ሳምንት ውስጥ አላደገም፣ በ5 ዓመታት እንጂ። ምክንያቱም በዛ ሁሉ ጊዜ ስሩን በጸጥታ እየገነባ በማይታይ ሁኔታ ለታላቅነት እየተዘጋጀ ነበር። አያችሁት? እድገቱን በአይናችን ማየት ስላልቻልን ብቻ አላደገም ማለት አይደለም። እድገታችን በእኛ ውስጥ ከመሬት በታች ሊሆን ይችላል እና ጊዜው ሲደርስ ከምናስበው በላይ ከፍ ብለን እንታያለን። ዋናው የታሪኩ ሀሳብ ወይም ልነግራችሁ የፈለኩበት ምክንያት እስካሁን ውጤት ስላላየን ብቻ ተስፋ መቁረጥ የለብንም። በትዕግስት እንጠብቀው፣ ታማኝ እንሆን። እስቲ መስፈንጠሪያችን ከመሬት በታች ሊሆን ይችላልና።